ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቴኪ አቤ YouTube channel ቤተሰቦች እንደምን አላችሁልኝ? ዛሬም ባበደ ቪዲዮ ተመልሻለሁ ማለት ነው። እዚህ ጋር screen ኑ እንደምትመለከቱት እንደዚህ አይነት ፎቶዎችን እንዴት በቀላሉ በስልካችን edit ማድረግ እንደምንችል አሳያችኋለሁ ማለት ነው። በጣም ቀላል ነው። ሁላችሁም ልትሰሩት የምትችሉት አይነት application ነው ዛሬ ማስተዋወቃችሁ ማለት ነው። ይሁ ፎቶዎቹ ይህን ይመስላሉ። እንዲህ አይነት ፎቶዎችን በቀላሉ እንዴት መስራት እንደምንችል አሳያችኋለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ይመቻችሁ። እሺ ቤተሰቦቼ ተመልሻለሁ። መግቢያ ላይ እንደነገርኳችሁ እንዴት የሚገራርሙ ፎቶዎችን በስልካችን መስራት እንደምንችል አሳያችኋለሁ ማለት ነው። በመጀመሪያ ማድረግ ያለብን ነገር አለ። እዚህ ጋር እንደምትመለከቱት PicsArt የሚባል የሞባይል application አለ። ይህን application ከ Play Store እናወርዳለን ወይም ደግሞ description ቦታ ላይ የዚህኛውን የ app ማውረጃ link አስቀምጣላችኋለሁ ማለት ነው። ገብታችሁ ማውረድ ትችላላችሁ። እምቢ ካላችሁም ያው comment ላይ ጠይቁኝ፣ እልክላችኋለሁ። ሌላ ማውረጃ link Play Store አልሰራ ካላችሁ ማለት ነው። እሺ ወደ ቪዲዮ ስመለስ እዚህ ጋር PicsArt ወደምትባለው application ውስጥ እገባለሁ። ከገባው በኋላ እንዲህ ያስመርጠኛል። Spiral አለ፣ edit፣ collage፣ drape እና portrait የሚል አለ። እኛው የምንፈልገው የቅድሙን ፎቶ ስለሆነ እዚህ ጋር drape የሚል አለ። Drape ን እነካለን። ከዚያ ጋለሪ የሚል አለ። ከጋለሪ እንመርጣለን ማለት ነው ፎቶውን። ከዚያ ለምሳሌ ይህን ፎቶ ዝም ብለን እንምረጠው። አንዲ ፎቶን ከመረጥነው በኋላ እዚህ ጋር right ምልክት አለች። Right እናደርገዋለን ማለት ነው። ከዚያ በኋላ load ያደርጋል። ከዚያ በኋላ እንዲመጣል ራሱ background erase ያደርገዋል ማለት ነው። ከዚያ በኋላ እኙት እነዚህን ነው የምንመርጠው ማለት ነው። ያው እንደዚህ የፈለግነውን አይነት style እንመርጣለን ማለት ነው። እኔ የተጠቀምኩት ይሄኛውን style ስለሆነ ይሄኛውን አደረገውና ከፈለጋችሁ እንዲከፍም ዝቅ ማድረግ ትችላላችሁ ማለት ነው። ከዚያ በኋላ ለምሳሌ ይሄኛው color ከፈለጋችሁ እዚህ ጋር color የሚል አለ። Color ኡን ትነኩና የፈለጋችሁትን አይነት color መምረጥ ትችላላችሁ ማለት ነው። ከዚያ color መርጣችሁ ስትጨርሱ እዚህ ጋር apply የሚል አለ። Apply የሚለውን ትጫናላችሁ። ከዚያ በኋላ ማድረግ ያለባችሁ ምንድነው? እዚህ ጋር continue editing ትሉታላችሁ ማለት ነው። ከዚያ እንዲህ ሲመጣ እችኛ original የሚለውን ትነኩና ሰፋ ታደርጉታላችሁ። ከዚያ በኋላ እዚች ጋር effects የሚል አለ። Effects ውስጥ ገብተን የፎቶውን አይነት color ምናምን እንመርጣለን ማለት ነው። እንደምትመለከቱት እንደፈለገን ውብ የሚገርም ፎቶ እስከሚወጣ ድረስ እንፈልጋለን። ከዚያ በኋላ ስንጨርስ apply እንለዋለን ማለት ነው። ከዚያ በኋላ እዚህ ጋር የ save ምልክት አለች፣ save እናደርጋታለን። አሁን ጨርሰናል ማለት ነው። እዚህ ጋር የ home ምልክቷን ትጫኑና እንዲህ ሲመጣ እዚህ ጋር portrait የሚል አለ አይደለ? Portrait ትሉታላችሁ ማለት ነው። ከዚያ በኋላ ፎቶ ያስመርጣችኋል። እዚህ ጋር እንደምትመለከቱት ይሄኛው ራሱን ፎቶ አሁን የሰራነውን ፎቶ እንመርጣለን ማለት ነው። በዚህኛው ብቻ እንዲሆን ከፈለጋችሁ already ያው የኛው style ብቻ እንዲሆን ከፈለጋችሁ ጨርሳችኋል። ዝም ብላችሁ save ማድረግ ነው ፎቶን። ከዛ በኋላ ያው upload ማድረግ ነው social media ላይ upload ማድረግ የምትፈልጉ ከሆነ ማለት ነው። ሌላውን effect የምትፈልጉ ከሆነ portrait ላይ ትገቡና ፎቶን ድጋሚ መርጣችሁ right ታደርጋላችሁ። ልክ እኔ እንዳደረግኩት ማለት ነው። ከዚያ በኋላ load ያደርጋል። ይሄው በዚህ style ሆነ ማለት ነው። እኔ የፈለግኩትን style መርጣለሁ። እዚህ ጋር search በማድረግ እነዚህን በመንካት ከዚያ እንዲመርጣችሁ ከጨረሳችሁ በኋላ ከፍ ማድረግም ዝቅ ማድረግም ትችላላችሁ፣ እንደፈለጋችሁ ነው። ከዚያ color መምረጥ ትችላላችሁ። እዚህ ጋር color የሚል አለ። Color ጋር ሄዳችሁ መምረጥ ትችላላችሁ ማለት ነው። እንዲህ መምረጥ ትችላላችሁ ማለት ነው። ከዚያ በኋላ ፎቶውን ጨርሳችኋል ማለት ነው። Maybe sticker መጨመር የምትፈልጉ ከሆነ እዚህ ጋር sticker የሚለውን ከነካችሁ በኋላ የፈለጋችሁትን አይነት sticker መጨመር ትችላላችሁ ማለት ነው።
ይኸው ከዚያ በኋላ ፎቶውን ስትጨርሱት right ታደርጉታላችሁ ማለት ነው። ከዚያ በኋላ save to gallery የሚል አለ። Save to gallery ትሉታላችሁ ማለት ነው። ስልካችሁ ላይ save ያደርጋል ማለት ነው። እዚጋ save የሚለውን ድጋሚ ትነካላችሁ ማለት ነው። አለቀ። በዚህ መንገድ የቅድሞ አይነት ፎቶ መስራት እንችላለን ማለት ነው። አሁን ምንድነው የሚቀረን? እንዲች አይነት effect መስራት እንዴት እንደምንችል አሳያችኋለሁ። እዚህ ጋር ይሄኛውን effect ማለት ነው። ዝም ብላችሁ spiral የሚለውን ትነካላችሁ። ወደ application ኑ ከገባችሁ በኋላ ከዚያ ጋለሪ የሚል አለ። ጋለሪ ትሉና የፈለጋችሁትን ፎቶ ትመርጣላችሁ ከስልካችሁ። ለምሳሌ ይሄኛውን ፎቶ ዝም ብዬ ልምረጥ። ከዚያ ከመረጣችሁ በኋላ ከዚህ ጋር ከስር አለ፣ የፈለጋችሁትን አይነት style ትመርጣላችሁ ማለት ነው። Wings አለ ከፈለጋችሁ፣ shape አለ። እዚያ እንዲህ እያደረጋችሁ ትክክለኛ ቦታ እስከሚደርስ ድረስ color ም መቀየር ትችላላችሁ ከፈለጋችሁ። እዚህ ያለው እንዲህ በመለጠጥ ወደ ታችና ወደ ጎንና ወደ ቀኝና ወደ ጎን በመለጠጥ color ኡን መቀየር ትችላላችሁ ማለት ነው። ከዚያ በኋላ ለምሳሌ motion የሚል አለ። Motion ከፈለጋችሁ እንደዚህ double ማለት ነው። Double ያደርገዋል ፎቶ ማለት ነው። ከፈለጋችሁ opacity ውንም መቀነስም መጨመርም ትችላላችሁ ማለት ነው። Density ውንም እንደዛው። Maybe background መቀየር የምትፈልጉ ከሆነ ይሄው በፈለጋችሁት style ትቀይራላችሁ ማለት ነው። ለምሳሌ የኛውን እናደርግና blur እናደርገዋለን ማለት ነው። Blur የሚለውን ከዛ በኋላ ትነኩና ትጨምራላችሁ ማለት ነው blurring ኡን። ከዚያ በኋላ save ትሉታላችሁ ማለት ነው። አለቀ ማለት ነው። በዚህ መንገድ እንደዚህ ያባበሩ ፎቶዎችን በቀላሉ መስራት ትችላላችሁ ማለት ነው። እንዲህ አይነት ቪዲዮዎችን ከዚህ በኋላ እንድሰራ ብትፈልጉ ከሆነ comment ላይ editing እንፈልጋለን በሉኝ። ፎቶ ብቻ አይደለም edit ማድረግ ማስተምረው በዚህ ቻናል ላይ፣ ከፈለጋችሁ ቪዲዮም እንዴት መስራት እንደሚቻል አሳያችኋለሁ። በስልክም ሆነ በ PC በቀላሉ እንደ ቪዲዮዎችን እና ፎቶዎችን edit እንደምናደርግ አሳያችኋለሁ ማለት ነው። በሌላ በአስተማሪ ቪዲዮ እስከምንገናኝ ድረስ ቻው bye፣ ይመቻችሁ፣ bye።